ሰላም ጤና ይስጥልኝ ውድ የኢትዮ ኒውስ አድማጭ ተመልካቾቻችን እንደምናላችሁ። ይህ የመረጃ ሰዓታችን ነው። ከመረጃ ሰዓታችን ጋር አብሬያችሁ የምቆየው ጥጋቡ ደሳለኝ ነኝ። አብራችሁን ትቆዩ ዘንድ በአክብሮት እጋብዛለሁ። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ህወሓት በዛሬው ዕለት በራያ አላማጣና አካባቢው በአይነቱ ለየት ያለ ሰላማዊ ሰልፍ በግዳጅ እያካሄደ መሆኑ ታውቋል። በዝርዝር ወደ እናንተ የሚደርስ ቀዳሚ መረጃችን ነው። ከአማራ ብልጽግና ፓርቲ ጋር ከፍተኛ ሰጣ ገባ ውስጥ ገብተው የነበሩት የብልጽግና ጠቅላላ ጉባኤ በብልጽግና ጠቅላላ ጉባኤ የመሳተፋቸው ጉዳይ ትኩረት ሰጥቶ ሲያነጋግር የነበሩት አቶ ጸጋ አራጌ በፌዴራሉ መንግስት ሹመት እንደተሰጣቸው ታውቋል። ምን አይነት ሹመት ተሰጣቸው ለሚለው መልስ አለን። የፖለቲካ ፓርቲዎች ጠቅላላ ጉባኤን በሚመለከት ከምርጫ ቦርድ ትዕዛዝ ጋር የሚገናኝ መረጃም አለን። በሙስና ወንጀል ተከሰው ጉዳያቸው በፍርድ ቤት ሲታይ የነበረው አቶ ቴዎድሮስ አዲሱ ቴዲ ማንጁስ የጽኑ እስራትና የገንዘብ መቀጮ ውሳኔ እንደተላለፈባቸው የሪፖርተር ጋዜጣ በመጋቢት 7 2014 ዓ.ም እትሙ ይዞት ወጥቷል። እነዚህና ሌሎች መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በራያ ግንባር ወደ ደረሱን ወሳኝ መረጃዎቻችን ስናልፍ፣ ህወሓት በዛሬው ዕለት በራያ አላማጣና አካባቢው ማህበረሰብ በግዳጅ ሰላማዊ ሰልፍ እንዲወጡ አድርጓል። የአካባቢው ማህበረሰብ መውጫ መግቢያ በማሳጣት ከፍተኛ በደል እየፈጸመ የሚገኘው የህወሓት ታጣቂ ቡድን በችግር ውስጥ የሚገኙ አረጋውያንን ጨምሮ አጠቃላይ በአካባቢ የሚገኝ ማህበረሰብ ሁሉ ዕለታዊ ተግባሩን በመተው ሰላማዊ ሰልፉን እንዲያካሂድ አስገዳጅ መመሪያ በማውጣት በሚሊሻዎቻቸው አስተባባሪና አስፈጻሚነት እያስገደዱ መሆናቸውን በአካባቢው የሚገኙ የመረጃ ምንጮቻችን ገልጸዋል። እንደ መረጃ ምንጮቻችን ገለጻ ከትናንትና ወዲያ ጀምሮ ለካድሬዎቻቸው ስልጠናና መመሪያ ሲሰጡ የከረሙት ከፍተኛ የህወሓት ታጣቂ አመራሮች በዛሬው ዕለት በአይነቱና በመጠኑ ለየት ያለ ያሉትን ሰላማዊ ሰልፍ እንዲደረግ በየቤቱ በመዞርና ባዋቀሩት የ1 ለ5 ቡድን መሪ አማካኝነት እያስገደዱ መሆናቸው ታውቋል። የሰላማዊ ሰልፉ ዓላማና ምክንያት ምን እንደሆነ አልታወቀም ያሉት የመረጃ ምንጮቻችን አፈና ወይም የጦርነት ቅስቀሳ ሊሆን እንደሚችል ግምታቸውን ተናግረዋል። አጠቃላይ ስለ ሰልፉና የሰልፉ ዓላማ በሚመለከት መረጃው እንደደረሰን ወደ እናንተ የምናደርስ ይሆናል። ከዚሁ ጋር በተያያዘ የህወሓት ታጣቂ ቡድን በራያ አላማጣ ስር የሚገኙ የገጠር ቀበሌዎች በተለይም አዳሃና፣ አዳሃጎ፣ ጸጋይ፣ ራርሄ፣ ገደራና ድጅሮ ተብለው የሚጠሩ ቀበሌዎች ከእያንዳንዱ አርሶ አደር 400 ጥሬ ብርና 40 ጣሳ እህል መሰብሰቡን የመረጃ ምንጮቻችን ገልጸዋል። ከዚህ በተጨማሪ ዋጃ ጥሙጋን ጨምሮ በሌሎች ቀበሌዎች ወጣቶችን በአዲስ መልኩ እያፈኑ መሆናቸውም ታውቋል። ታጣቂ ቡድኑ በራያ ቆቦ ወረዳ ስር የምትገኘውና ዞብል መንደር ተብላ በምትጠራው ቀበሌ የሚገኙ ውሱን አርሶ አደሮችን በማሳደድ አካባቢውን ለቀው እንዲወጡ በማድረግና አካባቢውን የነፍስ ወከፍ ምሽግ ማድረጉን የመረጃ ምንጮቻችን ገልጸዋል። ከዚህ ጋር በተያያዘ ከተለያዩ የራያ አካባቢ ተፈናቅለው በቆቦ ከተማ ተጠልለው የነበሩ በርካታ ተፈናቃዮች አካባቢው የስጋት ቀጠና ከመሆኑ ጋር በተያያዘ ወደ ድሬ ሮቃ አካባቢ መዘዋወራቸው ታውቋል። ተፈናቃዮቹ ወደ ድሬ ሮቃ ለመዘዋወር የቀረበውን ሀሳብ የተለያዩ አካላት ሲቃወሙት የነበረ ቢሆንም የውሃ፣ የመጠለያና ሌሎች አቅርቦቶች ያሉት መሆኑ ስለታመነበት በሁለት ዙር ማለትም በትናንትናውና በዛሬው ዕለት እንዲዘዋወሩ መደረጉ ታውቋል። አካባቢው የባንክ አገልግሎት የሌለው ቢሆንም ከጭፍራ የሚገኝ በመሆኑ ለከፋ እንግልት አይዳርግም ተብሎ ስለታመነበት የቦታ ለውጥ መደረጉን የመረጃ ምንጮቻችን ገልጸዋል። ከአማራ ክልል ብልጽግና ፓርቲ የአሰራር ብልሹነት ምክንያት ሰጣ ገባ ውስጥ ገብተው የነበሩት የአማራ ብልጽግና አባሉ አቶ ጸጋ አራጌ ከብልጽግና ጠቅላላ ጉባኤ በኋላ በጠቅላይ ሚኒስትሩ ሹመት መሰጠታቸው ተሰምቷል። ባለፉት ሳምንታት የክልሉን የብልጽግና ፓርቲ ብልሹ አሰራር በመተቸት፣ የፓርቲው ገንዘብ በባለስልጣናቱ መበዝበሩን በማጋለጥ እንዲሁም አጠቃላይ ፓርቲው ስለገፋው መደበኛ ጠቅላላ ጉባኤ ጉዳይ በማንሳታቸው ከክልሉ ብልጽግና ፓርቲ ጋር ሲናቆሩ የከረሙት አቶ ጸጋ አራጌ በጠቅላይ ሚኒስትር ዶክተር አብይ አህመድ የሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር እንዲሆኑ መሾማቸው ታውቋል። የክልሉን ብልጽግና ፓርቲ ብልሹ አሰራርና አጠቃላይ ሀገራዊ ፓርቲ በግለሰቦች እየተዘወረና የግለሰቦች የበላይነት የሚታይበት መሆኑን በግልጽ በመተቸታቸው በበርካታ ሰዎች እንደ አርአያ ሲወደሱ የነበሩት አቶ ጸጋ በፌዴራል መንግስት የሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር ሹመትን መሰጠታቸውን ያስታወቀው የመንግስት ኮሙኒኬሽን አገልግሎት ጽሕፈት ቤት ነው።
በሙስና ወንጀል ተከሰው የነበሩት የሶማሌ ፕሪንቲንግ ፕሬስ ባለቤት አቶ ቴዎድሮስ አዲሱ ቴዲ ማንጁስን ጨምሮ አራት ግለሰቦች በጽኑ እስራትና በገንዘብ እንዲቀጡ የፌዴራል ከፍተኛ ፍርድ ቤት ሶስተኛ የሙስና ወንጀል ችሎት መጋቢት 5 ቀን 2014 ዓ.ም ውሳኔ ሰጠ። ተከሳሾቹ ቅጣቱ የተወሰነባቸው ከክልሉ ተማሪዎች መጽሐፍት ህትመት ጋር በተያያዘ ያለ አግባብ ፈጽመዋል በተባሉት ከባድ የሙስና ወንጀል መሆኑ ታውቋል። ተከሳሾቹ የወንጀል ሕግ አንቀጽ 32 ንዑስ አንቀጽ 1 ሀና ለ እንዲሁም ንዑስ አንቀጽ 33 እና የሙስና ወንጀል አዋጅ ቁጥር 881/2007 አንቀጽ 13 ንዑስ አንቀጽ 1 እና ሐመሩ ሐን እንዲሁም ንዑስ አንቀጽ 3ን በመተላለፍ በቀረበባቸው ከባድ የሙስና ወንጀል አቃቤ ሕግ የሰውና የሰነድ ማስረጃዎችን በማቅረብ እንደ ክሱ በማስረዳቱ ጥፋተኛ መባላቸውን ፍርድ ቤቱ በውሳኔው ላይ በዝርዝር አስቀምጧል። ተከሳሾቹም የመከላከያ ማስረጃዎቻቸውን ያቀረቡ ቢሆኑም የአቃቤ ሕግን ማስረጃ ማስተባበል ባለመቻላቸው ፍርድ ቤቱ ጥፋተኛ እንዳላቸው ውሳኔው ያስረዳል። የክርክር ሂደቱን የመረመረው ፍርድ ቤቱ ተከሳሾቹ እንደ ተሳትፎ ደረጃቸው በተከሰሱበት አንቀጽ ወንጀሉን ስለመፈጸማቸው በማስረጃ መረጋገጡን፣ የቀድሞ የኒያላ ኢንሹራንስ አክሲዮን ማህበር ጅግጅጋ ቅርንጫፍ ስራ አስኪያጅ የነበሩት አቶ አብዲ የሱፍ መሐመድ ማህበራዊ ኃላፊነታቸውን በመወጣታቸው የወንጀል ሪከርድ የሌለባቸው በመሆኑ፣ የቤተሰብ አስተዳዳሪ በመሆናቸው፣ የጤና እክል ስላጋጠማቸውና አገራዊ ልማት ተሳትፎ እንዳደረጉ ጠቅሰው ካቀረቧቸው አጠቃላይ 11 የቅጣት ማቅለያዎች መካከል ሰባቱን በማቅለያነት በመያዝ በ5 ዓመታት ጽኑ እስራትና በ5500 ብር እንዲቀጡ ወስኗል። የሶማሌ ፕሪንቲንግ ፕሬስ ባለቤትና ስራ አስኪያጅ አቶ ቴዎድሮስ አዲሱ ወይም ቴዲ ማንጁስ ካቀረቧቸው ስምንት የቅጣት ማቅለያዎች ውስጥ ስድስቱን በመያዝ በ6 ዓመት ጽኑ እስራትና በ8000 ብር የገንዘብ ቅጣት እንዲቀጡ የተወሰነ ሲሆን፣ ሌሎቹ ሁለት ተከሳሾች የቀድሞ የሶማሌ ክልል ትምህርት ቢሮ ምክትል ቢሮ ኃላፊ አቶ መሐመድ አህመድና አቶ አብዱላሂ ሁሴን ደግሞ በሌሉበት የተከሰሱ በመሆናቸው እያንዳንዳቸው በ8 ዓመት ጽኑ እስራትና በ30 ሺህ ብር የገንዘብ ቅጣት እንዲቀጡ ፍርድ ቤቱ ውሳኔ ሰጥቷል። የፌዴራል ፖሊስ በሌሉበት ውሳኔ የተሰጣቸውን ፍርደኞች አፈላልጎ ለማረሚያ ቤቱ እንዲያስረክብና ማረሚያ ቤቱም እስራቱን እንዲያስፈጽም ትዕዛዝ በመስጠት መዝገቡን ዘግቷል። የሶማሌ ክልል ትምህርት ቢሮ ኃላፊ የነበሩት አቶ መሐመድ አህመድ መጋቢት 7 ቀን 2010 ዓ.ም ከሶማሌ ፕሪንቲንግ ፕሬስ ባለቤት ስራ አስኪያጅ አቶ ቴዎድሮስ አዲሱ ወይም ቴዲ ማንጁስ ጋር ለመጀመሪያ ጊዜ ለሁለተኛ ደረጃ ተማሪዎች መጽሐፍት አሳትሞ የማቅረብ የግዢ ውል ጋር በተያያዘ ተከሳሹ የፌዴራል መንግስት የተመዘገበ ህዝባዊ ድርጅት የኒያላ ኢንሹራንስ አሰራርና መመሪያ ውጭ ያለ አግባብና ባልተገባ የውል ስምምነት መጽሐፉ ታትሞ ገቢ ሳይደረግ ለአቶ ቴዎድሮስ ወይም ቴዲ ማንጁስ 15 ሚሊዮን ብር 300 15 ሚሊዮን 306,803 ብር ክፍያ እንዲከፍል ማድረጋቸውን አቃቢ ሕግ በክሱ አስፍሯል። በሌሉበት የተፈረደባቸው ተከሳሾች ገንዘቡ እንዲመለስ ወይ መጽሐፍቱን ገቢ ባለማድረጋቸው፣ አቶ ቴዎድሮስ ደግሞ ከመንግስትና ህዝባዊ ድርጅት ኃላፊ ጋር ተመሳጥረው ያለ አግባብ ዋስትና እንዲሰጣቸው አድርገው ክፍያ በመውሰድ መጽሐፍቱን ባለማቅረባቸው በህዝብና በመንግስት ገንዘብ በመማር ማስተማር ሂደት ላይ ከፍተኛ ጉዳት ያደረሱ መሆናቸውን በመዘርዘር አቃቢ ሕግ በዋና ወንጀል አድራጊነት ተካፋይ መሆናቸውን ገልጾ ክስ እንደተመሰረተባቸው መዘገባችን ይታወሳል ሲል ሪፖርተር ጋዜጣ ገልጿል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ለሰዓቱ የነበሩ መረጃዎች ያደመጣችኋቸውን ይመስሉ ነበር። በሌሎች መረጃዎች በሌላ ሰዓት እስክንገናኝ ድረስ ሰላም።